ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወቱ የሠራህ ነው። ደካማ ማለት ደግሞ ደመነፍሱ የምትለውን የተከተለና አጓጉል ምኞት በአላህ ሱብሓነሁ ወተዓላ ላይ የተመኘ ነው። ከእጆች ሁሉ ምርጦቹ እጆች የሠራተኞች እጆች ናቸው። ከማንገላጀት ሁሉ እጅግ የሚያረካው የሌሊት ሰጋጆች ማንገላጀት ነው። ራስን በማሸነፍ የሚገኘው ድል ትልቅ ከተማን ከመክፈት ይበልጣል። የገዛ ደመነፍሳዊ ስሜቱን የሚዋጋ ሰው ሰራዊቱን ከሚዋጋው ይልቃል። አቡ ጦልሃ አልአንሷሪ ረዲየላሁ አንሁ 40 ዓመታትን አከታትሎ ጾመዋል። ሰዒድ ኢብን አልሙሰይብ ረሂመሁላህ 60 ጊዜ ሐጅ አድርገዋል። ኢማም አሕመድ ረሂመሁላህ በማስረጃ በማስደገፍ 60,000 ጥያቄዎችን መልሰዋል። አቡ ሹጃ ረሂመሁላህ 60 ዓመታት ሙሉ ነገሥታትን አገልግለዋል። በዚህ ጉዳይ የጠፋ ጊዜያቸውን በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ 60 ዓመታትን በማገልገል አካክሰዋል። ከወንድም ምርጥ ወንድ ሁን፣ ከዓላማም ትልቅ ዓላማ ይኑርህ። የሕይወትን ውሃ ተዋርደህ ከምትጠጣ የክብርን ውሃ እየመረረህ ብትጠጣ ይሻልሃል። ኢብኑ በጡጣህ ረሂመሁላህ በ30 ዓመታት ውስጥ ዓለምን ዞሯል። በጉዞውም ላይ ብርቅና ድንቅ ነገሮችን በመሰብሰብ የዓለማችን መነጋገሪያ ሆኗል። ኢብን ኸልዱን ረሂመሁላህ በጎጇቸው ውስጥ በመገለል የታሪክ መጽሐፍ ጽፈዋል። የጻፉትንም ጠንቅቀው በማጣራት ለጥያቄዎች ተአምር ሆኗል። ኢብኑ አሳኪር ረሂመሁላህ የዲመሽቅን ታሪክ በ60 ዓመታት ጊዜ ውስጥ ጽፈዋል። አንድም የደማስቆ ዓሊም፣ አስተማሪ፣ ጸሐፊ፣ ገጣሚና ሌላም ሳያስቀሩ በመጽሐፋቸው ውስጥ አካተዋል። ተረጋግተህ የምትሠራው ነገር ፈልግ። ያልተረጋጋ ሰው ያሰበውን ማሳካት አይቻለውም። ትኩረቱን ያልሰበሰበና ሐሳቡ ብዙ የሆነ ሰው ዕድሜውን በከንቱ ይጨርሳል። እንዲሁ እንደ ባከነ ይኖራል። አያድግም፣ አይልቅምም። ኢብኑ ተይሚያ ረሂመሁላህ አንድ ጥያቄ የከበዳቸውን እንደሆነ 1000 ጊዜ እስትግፋር ያደርጉ ነበር። ከአላህ ምህረትን ይጠይቃሉ። የአልኸጢብ አልበግዳዲ ረሂመሁላህ ተማሪ በአንድ ወቅት በጉዞ ላይ እያሉ ሐዲስ ይንገሩን አላቸው። እርሳቸውም እንግዲያውስ በቁርአን እንጀምር አሉትና ሙሉን ቁርአን በማክተም ከዚያም ሐዲስ ጀመሩ። አቢ ጣሂር አልሰለፊ ይህን ሁሉ ዕውቀት ከየት አገኙ ተብለው ተጠየቁ። በቤቴ ውስጥ ከመጽሐፍት ጋር ለዓመታት በመቀመጥ አሉ። ነፍስ በባህሪዋ አንድ አይነት ሁኔታን አትወድምና ከሁኔታ ወደ ሁኔታ መዘዋወሩ ይሻላታል። የእግር ጉዞ አድርግ፣ ስፖርታዊ እንቅስቃሴን አዘውትር፣ ንጽህናህን ጠብቅ። የስኬት ባለቤቶች ጤናማና ጠንካሮች ናቸውና። አላህ ሆይ ለሕዝቦቼ በማለዳቸው ውስጥ ባርክላቸው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የሆነ ነገር መስራት ከፈለክ በጠዋት ስራ፣ ማለዳ ምርጥ ጊዜ ነውና ፈጽሞ አትቁም። መላእክት እየጻፉ ነው። ዕድሜ እየተቆረጠ ነው። ሞት እየመጣ ነው። እያንዳንዷ የምትወጣ እስትንፋስ ከወጣች አትመለስም። ወደፊትን የዘራ ምናልባትን ያጭዳል። ምናልባትን አየሁና የጸጸት ጣዕም የቁጭት ጥፍጥና ብቻ ሆኖ አገኘሁት። ካነጋህ ምሽትን አትጠብቅ። ዕድሎችን ለመጠቀም ፍጠን። ድንገት ሊከሰት የሚችል ነገር ፍራ። መዘግየትና ማመንታት ይቅርብህ።
ከወሰንክ በአላህ ተመካና በሐሳብ ቀጥል። በፍጹም አልደርስበትም ብለህ ተስፋ አትቁረጥ። በሙከራው የዘወተረ አንድ ቀን መድረሱ አይቀርምና። ብልህነት ማለት ተሰጥኦን መጠቀም፣ ከችሎታህ ጋር የሚሄድን መያዝ ነው። ሁሉም ሰው የየራሱ መጠጫ ኩሬና የተፈጠረለት አቅጣጫ አለው። አሉባልታ የስኬት ባለቤቶችን ከዓላማቸው አያግዳቸውም። ስኬት የበላይነትና ከፍ ማለት ነው። አቡ ተማም ረሂመሁላህ አንድ ሰው ስኬትን ሲሻ ምቀኞችን ይበዙበታል ይላሉ። በደል የተሞላበት ትችት ለስኬታማ ሰው ተጨማሪ ኃይል ነው። በነጻ የተሰጠው ማነሳሻ፣ ሳይታሰብ በግልጽ ክብርን ለሱ መግለጽ ስለ ታላቅነቱ መመስከር ነው። ስኬታማ ሰው ትላልቅ ምሁራን የሚገረሙባቸው፣ ከግዝፈታቸው የተነሳ አስደናቂ ለማመን የሚቸገሩ ግዙፍ ፕሮጀክቶች አሉት። ስኬታማ ሰው በተራ ነገሮች ተወጥሮ አይኖርም። ዋጋ የሌለው ባዶም አይደለም፣ ጨማሪ እንጂ ጭማሪ አይደለም። ዓላማውን ስሜቱን በመከተል ውስጥ ያደረገና ስሜቱን ለማርካት ብቻ የሚሮጥ ሰው ውድቀቱ ይበዛል፣ ክፍተቱ ይጎላል፣ ነውሩ ግልጽ ይሆናል። ዝቅ ብሎ ያገለገለ ሰው ኋላ ላይ ከፍ ይልና ሌሎች ያገለግሉታል። ጊዜ ወስዶ በመጽሐፍ ውስጥ በጥልቅ መመልከትን ያበዛ ትላልቆች ያከብሩታል። ከስኬታማ ሰው ባህሪዎች መካከል ጥሩ ነገርን ይመኛል፣ ተስፋ አይቆርጥም፣ ስህተቶችን ተከታትሎ ያርማል፣ ከአጣብቂኞች ውስጥ ይወጣል፣ ኪሳራን ወደ ትርፍ ይለውጣል። ጠብታ በጠብታ ላይ ተጠራቅሞ ወንዝ ይፈጥራል። ሳንቲም በሳንቲም ላይ ተጨምሮ ገንዘብ ይሆናል። ገጽ ከገጽ ጋር ተደምሮ መጽሐፍ ይሆናል። ደቂቃ በደቂቃ ላይ ዕድሜ ይሆናል። የትናንቱን ቀን ሞቷል፣ ዛሬ በእጅ ላይ ነው። ነገ ገና አልተወለደም። በእጅ ያለው ምርጥ ምርኮ እሱ ነውና ምርኮኛህን ተጠቀምበት። ትክክለኛ አማኝ ዘወትር እንዳስተነተነ ነው። አስተንታኝ አእምሮ የጥልቅ እይታን አላህን የሚያወሳ ምላስ ባለቤት ነው። አላህን አብዝቶ የሚያመሰግን ልቦና ያለው ጠንካራ ሰራተኛና ታጋሽም ጭምር ነው። በአንዲት ደቂቃ ውስጥ 70 ጊዜ ተስቢሕ ሱብሓነላህ ማለት ትችላለህ። አንድ ገጽ ቁርአን ታነባለህ። 3 ገጽ መጽሐፍ ታነብበታለህ። አንዲት መልካም መልእክት ማስተላለፍ ትችላለህ። ቁል ሁወላሁ አሐድን 3 ጊዜ ማንበብ ትችላለህ። በጊዜ ተጠቀምበት።